So በዛሬ ቪዲዮ ላይ ወራችሁን እንዴት ፕላን እንደምታደርጉና ስኬታማ ወር እንዴት ሊኖራችሁ እንደሚችል ነው የምነግራችሁ። አሁን በምነግራችሁ መንገዶች ስዘጋጅ እንዴት እንደጠቀመኝ፣ እኔ የተጠቀምኩት ደግሞ ለእናንተ ነው share ማድረጋችሁ። So stay tuned. Productive ሀበሻ ህይወቴን አስተሳሰቤን ቀይሯል፣ lifestyle ኤን ቀይሯል ብላችሁ የምታስቡ ከሆነ subscribe አድርጉ፣ because ለእናንተ ነው ይህን ቪዲዮ የምንሰራው። Hello everyone፣ እንዴት አላችሁ? ሰላም ናችሁ ወይ? ዛሬ የመጣሁት August 1st ነው እንደ ፈረንጆች አቆጣጠር፣ ና ወር ከመግባቱ በፊት ሁለት ነገሮች አደርጋለሁ። አንደኛ ወርሃዊ ግምገማ አለኝ፣ ማለትም ያለፈውን ወር ምገመግምበት ከስሙም እንደሚያስታውቀው። ሁለተኛ ደግሞ ለሚመጣው ወር፣ which is አሁን ላለንበት ወር ምዘጋጅበት ማለት ነው። እና I just thought ይህንን ነገር ለእናንተም share ባደርግ የሚጠቅመው ሰው ይኖራል ብዬ አሰብኩኝ። Usually ይሄን ሳደርግ ብዙ እውነት እጠቀማለሁ። ከምን አንጻር መሰላችሁ? አንድ focused ሆኜ ያችን ወር እጨርሳለሁ እና ይሄ ብዙ distraction አይኖረኝም። አንዳንዴ እኔ በጥሩ መልኩም distract የምሆንበት ነገር አለ። በጥሩ መልኩ ስላችሁ ለምሳሌ በ social media በመሳሰሉት already ራሴን train ስላረኩኝ ያን ያህል distracted አልሆንም። በሌላ መንገድ distract የምሆነው ደግሞ ስራ ይበዛብኛል። ማለት focused ሆኜ ማድረግ ያለብኝ ነገሮች እያሉ ሌሎች በቃ ሌሎች ያላሰብኳቸው ስራዎች ይመጡና at the end of the day የተለያየ በቃ አዳዲስ responsibility ሳህኔ ላይ አገኘዋለሁ እና like always just always feels like my plate is full, you know what I mean? And then እኔ overwhelmed ሆንና በቃ ምንድን ነው የሚሻለው እላለሁኝ። እና ቆም ብዬ ሳስብ ለካ focused ሆኜ አይደለም። እና I just thought like, yeah, even if it's a good thing to do so many things at the same time, still focus በቃ አጥቼዋለሁ and that's not good because በተለያየ ነገር ላይ distract ስትሆኑ ወይም focus ኣችሁ ሲበታተን ጥሩ እንዳልሆነ እና ከዛ አንጻር እኔ በጣም focused እንድሆን ይረዳኛል ማለት ነው። ይህን ሁሉ እውነት እንደ ሰው ነው እንጂ የምናወራው የእግዚአብሔር grace ደግሞ የእግዚአብሔር ቸርነት ደግሞ ተጨምሮበት ነው። By the way, exclude አድርጌ አይደለም። Sometimes even if እንደዚህ ባደርግ እንኳን ያሰብኩትን ሁሉ አላደርግም፣ አይሞላልኝም። But then I say it's okay፣ ምክንያቱም ቢያንስ focused ሆኛለሁ፣ ቢያንስ intentional ሆኛለሁ and እኔ ሮቦት አይደለሁም፣ የቻልኩትን አድርጌያለሁ ብዬ I have a little grace on me, okay። ሌሎቻችን እንደዛም ቢሆን ጥሩ ነው። አንዳንዴ being hard on ourselves is really not that helpful, honestly. ወርሃዊ ግምገማችሁን ስታካሂዱ በዚህ ወር ምን ጥሩ ነገር happen አደረገ ከሚለው ትጀምራላችሁ because you want to feel good about the things you've done or the things that have happened in your life throughout that month, right? ስለዚህ ራሳችሁን ትጠይቃላችሁ እና all the good things happen ያደረገውን ጽፋላችሁ። And then also you can ask, yearly goal ካላችሁ ከ yearly goal ኣችሁ ውስጥ በዚህ ወር ያደረጋችሁት ነገር to get closer to that goal ምንድን ነው ብላችሁ መጠየቅ ትችላላችሁ። Maybe last year የ Productive ሀበሻን ጆርናል ከገዛችሁ አብዛኞቻችሁ ጽፋችኋል ብዬ አምናለሁኝ፣ ምክንያቱም እዛ ላይ ስላስቀመጥንላችሁ ማለት ነው። ያ ካላችሁ then ይሄን ጥያቄ መጠየቅ ትችላላችሁ። Like አመታዊ እቅዴ እንዲሳካ በዚህ ወር ውስጥ ምን አደረግኩኝ ብላችሁ ራሳችሁን መጠየቅ ትችላላችሁ። ና ያን ስትጠይቁ ራሳችሁን ተጠያቂ ታደርጋላችሁ ማለት ነው። ስለዚህ ካለ ያንን መጻፍ and ካደረጋችሁ ደግሞ well done, like good job። ካላደረጋችሁ ደግሞ another question ደግሞ ራሳችሁን የምትጠይቁት is, okay, so what went wrong this month or ምን ጥሩ አላደረግኩም? ለምሳሌ time ኣችሁን በትክክል manage አላደረጋችሁ ይሆናል። ከጎላችሁ ትንሽ drift አርጋችሁ ሊሆን ይችላል። የመሳሰሉት እንደ ሰው depend ያደርጋል ና መልሱን አግኝታችሁ ደግሞ ለመቀየር ደግሞ መጣር ማለት ነው። ለምሳሌ አንድ ሰው time ኡን manage ካላደረገ፣ የጸሎት ህይወቱን ካናጋው፣ ይሄ መንፈሳዊ ዝለት ካጋጠመው ቀጥሎ ደግሞ መጠየቅ ያለበት okay, obviously I have to get back, so if I have to get back ምን ማድረግ አለብኝ? እነዚህ ነገሮች ለማስተካከል ምን ማድረግ አለብኝ? Alright, so maybe habit tracker ማዘጋጀት አለብኝ። ምክንያቱም አንዳንዴ ብዙ task ያለብን ሰዎች ከሆን የመርሳት አለ፣ የመጣደፍ ነገር አለ እና አንዳንዴ time ኣችንን በትክክል manage አለማድረግ አለ። ሌሎች የሚቀድሙ ነገሮችን እያስቀደምን ሌሎች ስራዎች የማይሰሩበት ጊዜ ወይንም ለምሳሌ አሁን ጸሎት አለማድረግ ከሆነ ምንቻኮልበት or ከልባችን ጸሎት አለማድረግ ወይንም ደግሞ መንፈሳዊ ህይወታችን የተናጋ ከሆነ ያንን ምን ማድረግ አለብኝ ብለን ስንጠይቅ then አይምሯችን ያውቃል እኮ። እንደ solution maybe ሊመጣላችሁ የሚችለው ለምሳሌ በስርዓት ልቤ like ልብ ሰጥቼ ለመጸለይ የሚያስፈልገኝ ምናልባት ቀደም ብዬ ከእንቅልፌ መነሳት ሊኖርብኝ ይችላል። ምክንያቱም አንዳንዴ ጸሎት የማላደርገው ሰዓት የለኝም ብዬ ስለማስብ ሊሆን ይችላል። ወይንም time ኤን manage ማላደርገው ደግሞ ጠዋት ስለማላቅድ ሊሆን ይችላል። በቃ በዘፈቀደ ህይወቴን መርቼ ሊሆን ይችላል። አንዳንዴ ጎሎቼን ረስቻቸው ሊሆን ይችላል እና maybe I need a little reminder. So በዛ መልኩ ያለፈው ወራችንን እንገመግመዋለን። ከዛ we get back on track በዚህኛው ወር ማለት ነው። ወደዚህኛው ወር ደግሞ ስንመጣ ያው ያጠፋነውን ምንክስበት ነው አንድ። ሁለተኛ ደግሞ monthly goal ከሌለን የጎል የምናወጣበት can be financial goal ሊሆን ይችላል፣ spiritual goal ሊሆን ይችላል። ለምሳሌ spiritual goal ሲባል ደግሞ አንቺ የምን spiritual goal ነው የምታወሪ፣ ይሄ ነገር ስራ አረግሽም እንዴ ልትሉኝ ትችላላችሁ። ግን what I mean is, let me make myself clear, because I know word ኦች እዚህ ጋር ሰዎች ሊሰነጣጥቁ ይችላሉ ና we don't want that to happen here, right? Anyways, ምን ለማለት ፈልጌ ነው፣ ለምሳሌ ውዳሴ ማርያም ብቻ ምንጸልይ ብንኖር በጸሎት ህይወቱ መትጋት የሚፈልግ ከሆነ እንደ ጎል ምን መያዝ ይችላል? ዳዊት፣ መዝሙረ ዳዊትን ጨምርበታለሁ ሊል ይችላል። እሺ what if መዝሙረ ዳዊት የሚጸልይ ሰው ቢሆንስ? Well, technically you're also reading the Bible መዝሙረ ዳዊት የምትጸልዩ ከሆነ። ግን ደግሞ maybe other parts of the Bible ማንበብ የሚፈልግ ሰው ካለ on top of that, okay, so በዚህ ወር let's say መጽሐፈ ኢዮብን አንዳንድ ምዕራፍ every day እጸልያለሁ or አነባለሁ ብሎ ሊያስብ ይችላል ማለት ነው። እኔ ኦርቶዶክስ ስለሆንኩኝ በማውቀው example ልስጣችሁ ነው እንጂ እናንተ በራሳችሁ ሃይማኖት ልትወስዱ ትችላላችሁ። And other goals too, ንስሐ መግባት ሊሆን ይችላል። And then ንስሐ ገብቶ ቅዱስ ቁርባን መቀበል ሊሆን ይችላል። It really depends on your own personal goals. Even health goals, like gym በሳምንት አንድ የምትሄዱ ከሆነ በሳምንት ሁለቴ ልታደርጉ ትችላላችሁ። Or ለ15 ደቂቃ walk የምታደርጉ ከሆነ you could do it for 25፣ 10 ደቂቃ ልትጨምሩ ትችላላችሁ for 3 days ብላችሁ ልታስቡ ትችላላችሁ። እና anything ከ life ኣችሁ ጋር apply የሚያደርግ ነገር ሊሆን ይችላል። ና financially ሲሆን ደግሞ በዚህ ወር ይሄን ያህል make ማድረግ እፈልጋለሁ፣ በዚህን ያህል ደግሞ expense ኤን cut ማድረግ እፈልጋለሁ ብለን ልናስብ እንችላለን። ና እንደዚህ ሲሆን actually life ኣችን ላይ control እንዳለን ይሰማናል ባይገርማችሁ። ከዛ አንዳንዴ እኔ ምን ላድርግ life ኤ በቃ እንደዚህ ነው የምንል ሰዎች አለን። እውነት ነው። አንዳንዴ control የማታደርጉት ነገር ሊፈጠር ይችላል። እኔ አንዳንዴ እግዚአብሔርን በጣም ነው የሚሰማኝ፣ like እዚህ መጥቼ እንደዚህ ነው እንደዚህ ብታደርጉ ስል እውነት እንድንሻሻል ነው ሁላችንም። እኔም ራሱ ባይገርማችሁ I don't wanna sound guru or I don't wanna እናንተ እኔን የተሻለች አድርጋችሁ እንድታዩኝ አልፈልግም because honestly I am not. Like, you guys probably በብዙ ነገር ትበልጡኛላችሁ። I mean, for sure, even probably like certainly 100% የምትበልጡኝ ብዙ ትኖራላችሁ እና because the audience knows, the audience is smart. እና እዚህ ጋር መጥቼ እንዲህ ነው እንዲህ ነው ምለው የማውቀውን share ለማድረግ ነው። በዛ mindset ደግሞ እዚህ ጋር share ሳደርግ maybe አንዳንድ ሰዎች እኮ እውነት መለወጥ ፈልገው መንገዱንም ሳያጡ ቀርተው ሳይሆን በቃ በተለያየ ሰው ሰራሽም ሆነ ወይ በፈተና እያለፉ ያሉ ሰዎች ሊኖሩ ይችላሉ። እንደዛ person ከሆናችሁ I don't want you guys to feel like you're not doing enough, by the way. እውነት አንዳንዴ if you're trying, በቃ የምትሞክሩት is enough። እውነት ራሳችሁን አታጨናንቁ። Because አንዳንዴ እኔ ይሰማኛል፣ ወይኔ እንደዚህ አድርጉ እንደዚህ ሞክሩ ስል already try እያደረጉ ያሉና just በቃ ፈተና ይዟቸው እንደው የጊዜም ጉዳይ ሆኖ ያንን ለውጥ ሳያዩ ሲቀሩ እች ልጅ እንዲህ እያለችን እንዲህ ሳንሆን እከሌ እኮ እዚህ ጋር ደርሷል ና እኔ ግን እንደዚህ እዚሁ ነኝ ብለው ይሰማቸው ይሆን ብዬ አስባለሁ አንዳንዴ። ና yeah, so if you're trying, just በቃ keep trying, that's what I want to say. Genuinely share ማድረጋቸው ሌሎች ሰዎችም genuinely share የሚያደርጓችሁን ነገሮች እንደ resource እዩዋቸው እና በቃ ይሄ በምትሞክሩት ነገሮች ላይ apply አድርጓቸው እንጂ don't ever feel like you're not doing enough. Don't ever feel like social media ላይም ሆነ ጎረቤቶቻችሁ or whatever የምታዩቸው ተሽለው ተገኝተዋል የሚል image የሚያሳዩ እነሱን እያያችሁ don't feel bad። የእናንተም ጊዜ አለ። Maybe እናንተ currently ፈተና ላይ ሆናችሁ ሊሆን ይችላል። Maybe ጊዜያችሁ ገና ሆኖ ሊሆን ይችላል። ና don't ever feel bad, don't ever feel like እግዚአብሔር እኔን ረስቶኛል አትበሉ። Even አንዳንድ comment ኦች አያሉ እንደዚህ አንዳንድ ሰው ይጠይቃል፣ ታዲያ እግዚአብሔር ያዳላል እንደ እኔን ለምንድን ነው የማይመለከተኝ የሚል I think አንድ ሁለት comment አይቻለሁ ከዚህ በፊት። ና if you feel that way, እግዚአብሔር ረስቷችሁ አይደለም። እስከፈጠረን ድረስ ለእኛ responsible ነው እሱ፣ ለእኛ ይጠነቀቃል ና maybe ጊዜያችን አልሆነ ይሆናል። Just ጊዜ መጠበቅ all you can do, and በዛ ጊዜ መጠበቅ ውስጥ ደግሞ መጠንከርና መጽናት and የምታደርጉትን ደግሞ just keep doing, just keep doing it, because that's what's gonna show you results, okay? Yeah, so በዛ መንገድ ለወራችሁ መዘጋጀት ትችላላችሁ። ከዛ እቅዶቻችሁን ካወጣችሁ በኋላ ደግሞ በዚህ ወር እነዚህን እቅዶች ለማሳካት ምን ማድረግ አለብኝ ብላችሁ ራሳችሁን ጠይቃችሁ ምን ማድረግ እንዳለባችሁ ጽፋችሁ እነዛን ነገሮች daily ማድረግ በቃ፣ right? እዛ ላይ focus አርጎ እነዛ ነገሮች ማድረግ። So I hope, guys, የዛሬ ቪዲዮ ረድቷችኋል ብዬ አስባለሁ። Honestly ይሄ share ባረጋችሁ ትጠቀማላችሁ የሚል አይነት ቪዲዮ ነው እንጂ scripted ሆኖ በውጣ ውረድ ምናምን የመጣ አይደለም። እና I was like, it's August 1st, so why don't I just share with them? It really helps እኮ share ባረግ ብዬ አስቤ ነው።